ሀብታምነት የሚመጣ ብዙ ድካም በኋላ ነው። አንድ ትምህርት ቤት ከፍቼ ልጆች ማስተማር ከጀመርኩ እኔ ኪሳራ የለኝም። የሰውን በሽታ በምርመራም በአኳኋኑም አይቶ ልረዳና ሰውየውን treat አድርጎ እስከ መዳኛ ድረስ ከደረሰ በዛ መሰረት ቀረጤን ከፍለህ እቃዬን አውጥተህ ገበያ ላይ ታውላለህ። ንግድ ነግዳለሁ ብሎ ያሰበ ሰው ሁሉ ምን እንደሚነግድ መጀመሪያ ማወቅ አለበት። ንግድ ፍቃድ ያወጣው 4 ሚሊዮን ነውና 4 ሚሊዮንን በዚህ መሰረት ተንቀሳቀስ ብሎ የሚያስገድድ ነገር የለም። መንግስት ያበረታታል እንጂ ለምን ከካፒታል በላይ ሄድክ አይልም። ብርን ከባንክ ሳታወጣ ይህንን እውቀት መጀመሪያ ማግኘት አለብህ። እንደ እውቀትህ መጠን መስራት አለብህ ትርፋማ ለመሆን። ካለዛ ግን ብዙ ዋጋ ትከፍላለህ፣ ታጣለህ፣ ትደክማለህ፣ ትጣላለህ፣ ትታሰራለህ፣ ተንቀሳቅሰሃል፣ receipt ቆርጠሃል። ዝም ብለህ እንኳን መተው አትችልም። ከፍለህ ዕዳይን ከፍለህ የጽዳትና የስፖርት እንኳን ከፍለህ ከውስጥ ትወጣለህ።
ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን ቆይታችኋል? ገበያ ሚዲያ የተለያዩ የቢዝነስ ሀሳቦችን፣ የስራ አማራጮችን እና ሌሎች የገበያ ጥናቶችን እንዲሁም ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። ለዛሬ ከአጠገቤ እንደምትመለከቱት እንግዳ ጋብዣለሁ። የዛሬ እንግዳችን ከ20 ዓመት በላይ በመንግስት መስሪያ ቤት ውስጥ ያገለገሉ፣ ከጥቃቅን እስከ ትላልቅ ንግድ ስራ ላይ የተሰማሩና ከውጭ ሀገር ወደ ኢትዮጵያ ወይም ወደ ሀገር ውስጥ የተለያዩ እቃዎችን በማስመጣት የሚታወቁ እንዲሁም በማህበራትም ተደራጅተው በንግድ ስራ ውስጥ ለረጅም ዓመታት የሰሩ አባት ናቸው። የእሳቸውን ልምድና ተሞክሮ ለእናንተ ልናጋራችሁ እዚህ ቢሮአችን ጠርተናቸዋል። እሳቸውም እኛን ጥሪያችን አክብሮ እዚህ ድረስ መጥቷል። ከእሳቸው ጥሩ የሆነ ግንዛቤና ልምድና ተሞክሮ በተለይ በንግድ ስራ ላይ መሰማራት ለምትፈልጉ ሰዎች የተሻለ ግንዛቤ ታገኛላችሁ ብለን እናስባለን። ቀጥታ ወደ እሳቸው ወስዳችኋለሁ። እሳቸው ራሳቸውን በማስተዋወቅ ፕሮግራሙን እንጀምራለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጠይቃለን። እንደምን አደሩ አባታችን?
እግዚአብሔር ይመስገን።
በመጀመሪያ ጥሪያችንን አክብረው ያሉትን ልምድና ተሞክሮ ለተመልካቾቻችን ለማጋራት እዚህ ቢሮአችን ድረስ ጥሪያችን አክብሮ ስለመጡ በተመልካቾቻችን ስም እጅግ በጣም አድርገን እናመሰግናለን።
እኔም ጥሪ ስላደረጋችሁልኝ በጣም አመሰግናችኋለሁ።
እሺ፣ እንግዲህ ያው የተወሰኑ ጥያቄዎች ይኖሩኛል። ከጥያቄ በፊት እርስዎ ራስዎን ለተመልካቾቻችን በማስተዋወቅ ይጀምሩልን።
እሺ፣ አመሰግናለሁ። በቀለ ወልዴ እባላለሁ። ራሴን ለማስተዋወቅ በመንግስት መስሪያ ቤት ድርጅት ውስጥ ለ20 ዓመታት በመንግስት መስሪያ ቤት ድርጅት ውስጥ ስሰራ የቆየው ሰው ነኝ። ከ20 ዓመት በኋላ ደግሞ በራሴ ፍቃድ የአስመጪነት ፍቃድ በማውጣት ከውጭ ሀገር እቃ በማስመጣት ላይ ነበርኩኝ። ከዛም በኋላ ደግሞ በጥቃቅንና አነስተኛ በማህበራት በመደራጀት PLC በመክፈት የኑግ ዘይት፣ የምግብ ዘይት መጭመቅ ስራ ላይ ነበርኩኝ። ከዛም ቀጥሎ ደግሞ ሙፍሲ ኃላፊነቱ የተወሰነ የግል ማህበር ውስጥ በአስተዳደርነት ስራ ነበርኩኝ። ከዛ እስከ ዛሬ ድረስ ያለሁት ስራ ደግሞ በወሊፈን ኃላፊነቱ የተወሰነ የግል ማህበር ውስጥ በዋና ስራ አስኪያጅነት እየሰራሁ እገኛለሁ።
እናመሰግናለን። ወደ መጀመሪያ ጥያቄ ሲያልፍ እንግዲህ አንድ ሰው አንድን ንግድ ለመጀመር ወይም አንድን ስራ ለመጀመር መጀመሪያ ምን ቅድመ ሁኔታዎችን ማዘጋጀት መቻል አለበት?
በጣም ጥሩ ጥያቄ ነው። ንግድ ነግዳለሁ ብሎ ያሰበ ሰው ሁሉ ምን እንደሚነግድ መጀመሪያ ማወቅ አለበት። የሚነግደው ንግድ ወይም የሚገዛው ወይም ደግሞ የሚሸጠው ቦታውን ለይቶ ማወቅ አለበት። ይሄ ቦታ ደግሞ ለሚሸጣቸው ሰዎችና ወይም ደግሞ ከሚገዛቸው ሰዎች ከማን መሆን አለባት ለይቶ ካስቀመጠ በኋላ ነው ወደ ንግድ የሚገባው። ይህንን ካሰበ ወደ ንግድ ሲገባ መጀመሪያ የቦታ መጠሪያ ወይም ደግሞ መገኛ ቦታውን ያስተካክልና ወደ ንግድ ፍቃድ ይሄዳል። ከዛ ንግድ ምዝገባ ያወጣና ይሄንን ቸረችራለሁ ወይም ይሄንን ጅምላ አከፋፍላለሁ ወይም ደግሞ አመርታለሁ ብሎ ንግድ ፍቃድ ያወጣል። እንግዲህ ወደ ንግድ ፍቃድ ሲወጣ መጀመሪያ ማንነት ማለት TIN number ታወጣለህ። TIN number ካወጣ በኋላ ንግድ ፍቃድ ታወጣለህ። ከዛ በኋላ ወርክሾፕ ከሆነ ወርክሾፕ፣ በቀበሌ፣ በአድራሻ የምትገኝበት ቦታ ለሰው ግልጽ በሆነ ቦታ ላይ ንግድ ስራ ትጀምራለህ ማለት ነው። እንግዲህ እኛ ሀገር ላይ ንግድ ሲባል ሁሉም በዘፈቀደው ስለሚሰራ ነው እንጂ ንግድ ማለት ግልጽ የሆነ ነገር፣ ለ customer ግልጽ የሆነ ነገር፣ በ brand የምትነገረው brand ነው ብለህ ወይም brand ካልሆነም ደግሞ የኔ ምርት ይሄ ነው፣ ከዚህ ነው የሚገኘው፣ እዚህ እንደዚህ ነው አገልግሎት የምሰጠው ብለህ ለደንበኛ ሁሉ ግልጽ መሆን አለብን። ያን ነው አንተን ገበያ ውስጥ ሊከት የሚችለውና ተወዳዳሪ ሊያደርግ የሚችል እንደዚህ ነው። እንግዲህ ምንድነው ግልጽ ለማድረግ ቦታ ትመርጣለህ፣ የምትሰራበት ቦታ ትመርጣለህ። ቦታ ከመረጥክ በኋላ ደግሞ ወይም ቤቱ የግል ነው ወይም ደግሞ ትከራያለህ። ያንን መረጃ ይዘህ ወደ ንግድ ቢሮ ትሄዳለህ። ንግድ ቢሮ ደግሞ ንግድ ምዝገባ ይሰጣል። ንግድ ምዝገባ TIN number ን ወስደህ ንግድ ፍቃድን አወጥተህ ወደ ስራ ትሰማራለህ ማለት ነው።
ከሀሳብ ጀምሮ አንድ ሰው በስነ አእምሮ እንዴት ነው መዘጋጀት አለበት?
አንደኛ ይሄ ስለ ንግድ ማሰብ ሲጀምር ፍላጎቱ መኖር አለበት። የሚሰራው ስራ ላይ ፍላጎት፣ እውቀት መኖር አለበት፣ ክህሎት መኖር አለበት፣ ችሎታ መኖር አለበት። እና እያንዳንዱ ስራ ሳይደከም የሚመጣ ነገር የለም። ድካሞች ሊኖሩ ይችላሉ። ለማግኘት፣ ለመሸጥ፣ ለማስተዳደርም ድካሞች ሊኖሩ ይችላሉ። ይህንን ሀሳብ መጀመሪያ ፍላጎት መኖር አለበት። Challenge ኦቹን እያንዳንዱን መቆጣጠር እችላለሁ ብሎ፣ መቻል እችላለሁ፣ ማራመድ እችላለሁ ብሎ አስቦ ወስኖ መግባት አለበት።
ራሱን ማዘጋጀት።
ራሱን ማዘጋጀት ነው። ከዛ በኋላ የሚመጣውን ነገር ሁሉ የመሸከም፣ እሰራለሁ ብለህ በምትገባበት ሳትሰራ የምትቀርበት ምክንያቶች ይኖራሉ። አተርፋለሁ ብለህ ስትገባ ኪሳራም ሊመጣ ይችላል። ያንን ነገር ሁሉ በአእምሮ አዘጋጅተህ ዝግጁ ሆነህ ነው ወደ ንግድ ስትገባ። ማግኘት እንዳለ ማጣትም ስላለ ስታጣ መረበሽ የለብህም። ዛሬ ያጣውን ነገ ስለምታገኝ ማለት ነው። ስለዚህ አንዳንዱ ሰው ዛሬ ሆኖ ነጋዴ ሆኖ ዛሬ ሆኖ ሀብታም የሚሆን ይመስለዋል። አይደለም። ሀብታምነት የሚመጣው ወይም ደግሞ የተሻለ ገንዘብ የሚመጣው ከብዙ ድካም በኋላ ነው። ከማጣት፣ ከመውረድ፣ ከመድከም፣ ሌሊት በመስራት፣ ቀን በመስራት፣ እንቅልፍ በማጣት ያንን ነገር ሁሉ ታግለህ እንደሚወጣ አስበህ ነው ወደ ንግድ መግባት አለብህ። ከዛ በኋላ ነው ሲመጣም management ኡ አብሮ እየተጠናከረ የሚሄደው። እንዴት እንዳገኘ ስለምታውቀው፣ ድካሙን ስለምታውቀው፣ ልፋቱን ስለምታውቀው፣ ከዛ በኋላ ገንዘቡም ሲመጣ ሀብቱም ሲመጣ እንዴት manage አደርጋለሁ ብለህ ደግሞ ራስህን ታዘጋጃለህ። እና ይሄ ሁሉ ቅድመ ዝግጅቶች ናቸው። ወደ ንግድ ከመግባት በፊት ይሄ ነገር ሁሉ ያጋጥመኛል፣ ሲያጋጥመኝ ሳገኝ ምን አደርጋለሁ፣ ሳጣስ ምን ይሆናለሁ የሚሉ ነገሮችን ቅድመ ዝግጅቶች አስቤ ነው መግባት አለብህ ወደ ንግድ ስራ ስትገባ።
ምን አይነት ንግድ ፍቃዶች አሉ? ለምሳሌ አንዳንዶች ነጋዴዎች ከውጭ import ያደርጋሉ፣ ኤክስፖርት ያደርጋሉ። እዚሁ ደግሞ በከተማችን ባለንበት አካባቢ የምንሰራበት ፍቃዶች አሉ። እንደ አጠቃላይ ስንት አይነት ፍቃዶች ይኖራሉ?
ብዙ ፍቃዶች አሉ። ከትንሹ ብናነሳ ከጉሊት ስራ ጀምሮ እስከ አስመጪና ላኪ ድረስ ፍቃዶች አሉ። ይሄ ምንድን ነው? የትኛው ፍቃድ ውስጥ ነው የኔ ችሎታ፣ የኔ አቅም በገንዘብ ይሁን በጉልበት ይሁን በእውቀትም የኔ እኔ ፍቃድ አውጥቼ መስራት ያለበት የትኛው ነው ብሎ ራሱ ይሄን ነገር መርጦ ነው መግባት አለበት። ለምን በ PLC ከሆነ ከሶስት ከሁለት ሰው በላይ ሆነ PLC ተደራጅተህ መስራት ትችላለህ። የህብረት ስራ ማህበራትን እንደ ህጉ፣ ህግና ደንቡን አስቀምጦታል ንግድ ቢሮ ማለት ነው። በዛ ተገዢ ሆነ እንድትሰራ በ PLC ከሆነ PLC፣ ማህበራት ከሆነ ማህበራት፣ ልዩነቶች ስላሏቸው ማለት ነው። እነኚህን ነገሮች አስመጪ ከሆነ አስመጪ፣ ላኪ ከሆነ ላኪ፣ እንደዚህ አይነት ነገሮችን ለይቴ ልትገባ ትችላለህ። ብዙ አይነት ፍቃዶች ስላሉ ለማለት ፈልጌ ነው። ቢዝነስ ሁሉም አዋጪ ነው። የሂደት ጉዳይ ነው እንጂ የረጅም ጊዜ ጉዞ እና የአጭር ጊዜ ጉዞ ሊሆን ይችላል እንጂ ሁሉም አዋጪ ነው ቢዝነስ። ለምሳሌ ከትምህርት ቤት እኔ ቢኖረኝ ብዬ ባነሳ አንድ ትምህርት ቤት ከፍቼ ልጆች ማስተማር ከጀመርኩ እኔ ኪሳራ የለኝም። ምንድነው ማድረግ አለብኝ?
የተመረጡ አስተማሪዎችና የተማሪዎችን ግብዓት አሟልቼ ትምህርት ቤት ከፍቼ ለባለሙያ መስጠት ነው። ይሄ የሚያከስረኝ ነገር የለም። ምንም አይነት ኪሳራ ውስጥ የሚያስገባ ነገር የለም። የምትከስረው በትክክል ላለምከው ዓላማ የሰበሰብካቸውን ተማሪዎች አስተምራለሁ ያልካቸው ከአንደኛ እስከ 12ኛ አስተምራቸዋለሁ፣ ብቃት ያላቸውን ልጆች አመርታለሁ ብለህ ከገባ ብቃት ያላቸው አስተማሪ ትቀጥራለህ። ብቃት አስተማሪ ቀጥረህ በሰዓቱ ልጆችን የሚያስፈልጉትን ትምህርት ካስተማርክ አምራች ነህ። አንደኛ አዋቂዎችን ነው የምታመርተው፣ ሁለተኛ አዋቂዎችን ነው የምትቀጥረው፣ ደሞዝ ነው የምትከፍለው። ከተማሪ ቤተሰብ ሰብስበህ ለአስተማሪ ከፍለህ የተረፈውን ነገር ለራስህ ታደርጋለህ። በዚህ መካከል ላይ ምንም አይነት ነገር ኪሳራ የለም። ኪሳራ ሊመጣ የሚችለው የጀመርከውን ስራ በአግባቡ አለማራመድ ነው። በአግባቡ ትምህርት አለመስጠት ነው። በአግባቡ ደሞዝ አለመክፈል ነው። በአግባቡ ግቢህን ንጽህና ጠብቀህ ትምህርት ሚኒስቴር መስፈርቱን በሰጠ መሰረት ከሰራ ምንም እዛ ቦታ ላይ ኪሳራ የለውም። እንደ ምሳሌ ነው አነሳው። ትምህርት ቤት ቢከፍት ቢኖረኝ ብዬ የማነሳው ይሄ ነው። ተጨማሪ ክሊኒክ ብትከፍት፣ ይሄ እንግዲህ ትምህርት ቤት ማለት ህብረተሰቡን የሚያሳትፍ፣ ድሃውን የሚያሳትፍ፣ ሀብታሙን የሚያሳትፍ፣ ሁለተኛ ሀገርን የሚጠቅም ስራ ሰራ ማለት ነው ትምህርት ቤት ላይ invest ስታደርግ። ሁለተኛ ቢኖረኝ ብዬ ነው የማነሳው ወይም ደግሞ አማራጭ ነው ብዬ የማነሳው ክሊኒክ ብትከፍት፣ ታዋቂ ክሊኒክ የምታደርገው ታዋቂ ሐኪም ስታስቀምጥ ነው። ታዋቂ ሐኪም ማለት ደግሞ experience ሆኖ የሰውን በሽታ በምርመራም በአኳኋኑም አይቶ ልረዳና ሰውየውን treat አድርጎ እስከ መዳኛ ድረስ ከደረሰ ያንተ ክሊኒክ ታዋቂ ነው የሚሆነው። እዛ ቦታ ሄጄ ዳንኩ ነው የምለው። የመጣ ሰው ሁሉ፣ አንኳኩቶ የመጣ፣ ካርድ አወጥቶ የታከመ ሰው ሁሉ ድኖ ከሄደ ለህብረተሰቡ ውስጥ የሚያወራው ምንድን ነው? እዛ ክሊኒክ ሄጄ ዳንኩ ነው። ይሄ ክሊኒክ የ business center ነው። በዚህ በኩል ደግሞ service ሰጪ ነው። ማንን? የታመመውን ሰው አድኖ ነው የሚመልሰው። ስለዚህ እንደዚህ አይነት ነገሮች ላይ ትኩረት ቢኖረኝ፣ እኔ ገንዘብ ቢኖረኝ በሁለቱ ስራ መስክ ላይ ቢሰማራ አትራፊ ነው የሚሆነው እንጂ ኪሳራ ውስጥ አልገባም ብዬ አስባለሁ።
የሚሰጡ አገልግሎት ራሱ ትርፍ ነው፣
አርኪ ነው። ሁለተኛ የተማረ ህዝብ ነው የምታመርተው። ሶስተኛ ደግሞ እነኚህ በሕክምና ደረጃ ታሞ የመጣውን ሰው ድኔ ነው የምትልከው። Satisfaction ታገኛለህ። አንተ ትምህርት ቤት ተምሮ ዶክተር ሆኖ ሐኪም የሚሆነውና ዶክተር ሆኖ የግብርና ባለሙያ የሚሆነውና ዶክተር ሆኖ ሳይንስ የሚሆነው ከአንተ ትምህርት ቤት ወጥቶ ስታየው እርካታ ከዚህ የበለጠ የለም። እንደገና ደግሞ ታሞ የመጣውን ሰው ወይም ተሸክሞት ነው የሚያመጡት ወይም ደግፎት ነው የሚያመጡት። አንተ አክመህ መድኃኒት ሰጥተህ መርፌ ወግተህ ድኖ ስታገኘው ከዚህ በላይ እርካታ የለም። ከጥቅሙ በላይ እርካታው በሰው ላይ ያደረግከው ነገር እርካታ ይሰጣል።
በንግግሮት መካከል ስለ PLC እያነሱ ነበረ። ምንድን ነው PLC? ሰዎች ወደ ስራ ሲገቡ ከግል አልፈው ተደራጅተው ቢሰሩ ምን አይነት አደረጃጀት አለ? እንዴትስ መደራጀት ይችላሉ?
በእኛ ሀገር ላይ አልተለመደም እንጂ ተደራጅቶ መስራት የመሰለ ስራ የለም። ምን ለማለት ፈልጌ ነው? መደራጀት ማለት ወይም አራት ሆኖ ወይም አምስት ሆኖ በኃላፊነቱ የተወሰነ የግል ማህበር ነው የሚባለው። PLC ማለት ኃላፊነቱ የተወሰነ የግል ማህበር ነው ማለት ነው። ይሄ ማህበር የሚያደራጀው ወይም ደግሞ የሚያካትተው አንዱ ገንዘብ አለው፣ አንዱ እውቀት አለው፣ አንዱ ጉልበት አለው፣ አንዱ ደግሞ መስሪያ ቦታ አለው። ይህንን ማቀናጀት ማለት ነው። በዚህ ቅንጅት ውስጥ የምትሰራውን ስራ ፕሮፖዛሉን ቀድሜ ካስቀመጥከው፣ መንግስትን ካሳወቅከው፣ ፕሮፖዛሉ ራሱ የፋይናንስ ምንጭ ይፈጥራል። ይሄ ስላልተለመደ ነው። አሁን አሁን ነው ወደ ሀገራችን እየገባ በጥቃቅንና አነስተኛ እየተደራጁ ራሳቸውንም ደጉመው ደህና ደረጃ ላይ እየደረሱ ህብረተሰቡንም እየረዱ የሚኖሩ በ PLC ተደራጅተው ነው። እና ይሄ እንደው መቀጠል ያለበት፣ ትምህርቱ መስፋት አለበት። ይሄ ግንዛቤ የሌላቸውን ሰዎች ሰብስቦ በወረዳም በቀበሌም አደራጅቶ መስመር የሚያስይዝ የመንግስት አካል ቢፈጠርና ቢጠነክር እኔ የውጭ ተሞክሮ ይመስለኛል።
አንዳንድ ጊዜ ወደ ቻይና አካባቢ በማይበት ሰዓት ይሄ እድገት እንዴት ነው የተፈጠረው ብለህ ስጠይቃቸው መንግስታቸው አደራጅቷቸዋል። ከዚህ ረጅም ኪሎ ሜትር፣ ከዚህ ቢያንስ ወደ 7 ኪሎ ሜትር የሚሆን፣ 10 ኪሎ ሜትር የሚሆን፣ 8 ኪሎ ሜትር፣ 3 ኪሎ ሜትር የሚሆን ተቀጣጥሎ የተሰሩ ሱቆች አሉ። ከ ground plus 3 4 ድረስ ሱቆች ተሰርቷል። እዚህ ውስጥ የተደራጁ ልጆች ናቸው የሚሰሩት። እነኚህ የተደራጁ ልጆች ላፕቶፕና ጠረጴዛ ይዞ ነው የሚቀመጡት። ከዛስ ከፋብሪካ ጋር ተገናኝቷል። ቻይና ላይ የዓለም ሕዝብ ነው ንግድ እየፈጠረ ያለው። ሁሉም ዶላር ይዞ ነው ቻይና ከተማ ያለው። ስለዚህ sample ደርድረህ ስታስቀምጥ ከአፍሪካም የመጣ፣ ከኤዥያ፣ ከአረብም የመጣ፣ ከአሜሪካ ከዛ ይገዛል። እነኚህ ልጆች ማን ነው ያደራጃቸው? መንግስት ነው ያደራጃቸው። አደራጅቶ ነው ቁጭ ያደረጋቸው። ከዛ በኋላ ከዚች አንዷ አንዷ ነገር ትርፋቸው 10 ሳንቲም ነው፣ 15 ሳንቲም ነው የሚሆነው። በኮንቴነር ስለሚጫን ብዙ ነው የሚገኘው። በአንድ ጊዜ ሀብታምነት አይመጣም። PLC ማለት ደግሞ እውቀት ነው የምታደራጀው። ገንዘብ ካለው ጋር ከባለ እውቀቱ ጋር ታገናኛለህ። እንደገና የስራ ፍላጎት ያለው ሰው አለ፣ ስራውን የሚፈጥር ሰው ደግሞ አለ። እነኚህን ማቀናጀት ማለት ነው። ማደራጀት ማለት እነኚህን ሰብስበህ ታደራጃለህ። ከዛ በኋላ ደግሞ በጎን ቆመህ ታግዟለህ እንደ መንግስት። ለምን? እነኚህ ሰዎች ካደጉ አገር ተረካቢ ናቸውና ሀገሪቷ ከድህነት ትወጣለችና። ስለዚህ PLC ጥቅሙ አለው። ለማን? ለግለሰቡ ብቻ ሳይሆን ለሀገሪቱም ጥቅም አለው ለማለት ፈልጌ ነው።
PLC እና የግል ስራ ማህበራት ልዩነታቸው ምንድን ነው?
Private limited company እና ይሄ የተወሰነ ነው። ይሄ ደግሞ unlimited ነው።
የትኛው ነው unlimited? የህብረት ስራ
የህብረት ስራ ማህበሩ unlimited ነው።
ክፍት ነው።
ክፍት ነው። ማስገባት ማስወጣትም ትችላለህ። ይሄ PLC ግን በአንተ ላይ ተወስኗል። በእኔና በአንተ ላይ ተወስኗል።
ሁለት ሰው ከሆነ ሁለት ሰው፣
ሁለት ሰው፣ ሶስት ከሆነ ሶስት ሰው ነው። የህብረት ስራ ማህበራት የሚባለው ነገር ደግሞ አንተም ሽጤ መውጣት ትችላለህ፣
ያለን ድርሻ
ማስገባትም ትችላለህ። ለምሳሌ ያህል ባንክ እንውሰደው፣ ግል ባንኮችን እንውሰደው። ግል ባንኮችን የፈጠርነው እኔ እናንተ ነን። ገንዘባችን መዋጮ አዋተን ነው። ከዛስ አዋጣን፣ ህግና ደንብ አለው። ህግና ደንቡን የሚያስተዳድረው ብሔራዊ ባንክ ነው። በንግድ ህጉ ባስቀመጠው መሰረት አንተ የምትችለውን ያህል መዋጮ አድርገሃል። ይሄ መዋጮ ያደረግከውን የአንዱ ሚሊዮን አድርገዋል፣ አንዱ 10,000 አድርገዋል። ይሄንን አቀናጅቶ በባንክ system ባለሙያ ተቀጥሮ run ያደርጋል፣ ያስተዳድራል። እዛ ውስጥ አንተ በአቅም መጠን ተጠቃሚ ነው። አገልግሎት ሰጥቶ፣ service ሰጥቶ ከዛ በተረፈ አመታዊ ላይ profit funding ታገኛለህ። በማህበር መስራትና በግል መስራት፣ ግል የተወሰነ የህብረት ስራ ማህበር ነው። ይሄ በስራ ማህበራት ደግሞ ማስገባትም ማስወጣትም ማስፋትም ማሳጠርም ትችላለህ።
የህብረት ስራ ማህበራትን ወይም ደግሞ እንደዚህ በማህበር የመደራጀትን ለምሳሌ ባንክ ወስደናል። ሌሎች ሌሎችም ሊኖሩ ይችላሉ። Limited የሆኑ
Private limited company የሚባሉት ኃላፊነቱ የተወሰነ የግል ማህበር እኔ እናንተ ነው። ሶስት ወይም ባለቤቴ ጋር ሊሆናል ወይም ደግሞ ከአንተ ጋር ሊሆናል። ኃላፊነቱ የተወሰነ የግል ማህበር ነው። ከማህበሩ ውጪ ባለቤት ነኝ ብሎ ጣልቃ የሚገባ የለም ማለት ነው።
አሁንም ከንግድ ፍቃድ ሳልወጣ ዜጎች አሁን ከውጭ እቃ ማስገባት ቢፈልጉ ምን አይነት ንግድ ፍቃድ ነው የሚያወጡት? ንግድ ፍቃዱን ለማውጣት ምንድን ነው መስፈርቱ?
እንግዲህ ይሄ ከሀገር ውጭ ወደ ሀገር ውስጥ ለማስገባት ወይም ደግሞ ከሀገር ውስጥ ወደ ውጭ ለማስወጣት፣ አንዱ ወደ ውስጥ ለማስገባት import ነው የሚባለው፣ ወደ ውጭ ለማስወጣት ኤክስፖርት ነው የሚባለው። እነኚህን ሁለቱን ደግሞ አቀናጅተው የሚሰሩ ሰዎች አሉ። Import ያደርጉታል፣ ኤክስፖርትም ያደርጉታል። ምክንያቱም ይሄ ብሔራዊ ባንክ የሚሰጣቸው ፍቃዶች አሉ፣ ንግድ ቢሮ የሚሰጠው ፍቃዶች አሉ። እንደ ፍቃዱ አይነት በደረጃው እየተቀመጡ አለ። የግብርና ምርቶች ነው የምታመጣ ግብርና ሚኒስቴር ይሰጣል። የቆዳ ውጤቶች ከሆነ ደግሞ ቆዳና ሌጦ የሚባሉ በየሴክተሩ ያሉ በመንግስት በሚኒስቴር ደረጃ የተቋቋሙ ወይም ደግሞ በባለስልጣን ደረጃ የተቋቋሙ ኃላፊነቱ መንግስት የሰጣቸው ሰዎች ፍቃድ ይሰጣሉ።
Import ም ከሆነ import ታደርጋለህ። እንስሳን import ለማድረግ ግብርና ትሄዳለህ። የቁም እንስሳ፣ የስጋ ምርትን እንደዛ ለማድረግ፣ ሸቀጣ ሸቀጥ የምታመጣ ንግድና ኢንዱስትሪ ይፈቅድልሃል። እና በየሴክተሩ አቅም የሚመጥነው ነገር አውቀህ እቃ አስመጣለሁ፣ እኔ common nails ወይም ምስማር ብቻ ነው የማስመጣ ካልክ ከንግድ ቢሮ ፍቃድ ታወጣና ከአንድ company ጋር ወይም LC ከፍተህ ወይም ደግሞ cash against document የሚባለው ወይም ከፍተህ ሄደህ ታመጣለህ። በወረቀት ነው የምትገናኘው። Bank to bank ነው ይህን ነገር facilitate የሚያደርገው። አንተ እዚህ ዶላር ማስፈቀድ ብቻ ነው የሚጠበቅብህ። ይህን ዶላር የምታስፈቅደው እኔ ምስማር አመጣለሁ፣ ሶስት ኮንቴነር፣ አራት ኮንቴነር፣ አንዱ ኪሎ ስንት ናት የሚለውን ነገር invoice ታቀርባለህ። በ invoice ኡ መሰረት የሶስት ኮንቴነር ወይም የአራት ኮንቴነሩ ምን ያህል ነው ብሎ ይህንን ያህል ዶላር ባንክ ይፈቅድልሃል። ባንኩ ይፈቅድልሃል፣ በእጅ አይደለም የሚሰጠው። እዛ ግዢውን ስትፈጽም bank to bank ይተላለፍልሃል ማለት ነው። ከዛ አንተ invoice ን እና purchase order ን ለባንኩ ታቀርባለህ፣ facilitate ያደርግልሃል። በዛ መሰረት ቀረጥን ከፍለህ እቃዬን አወጥተህ ገበያ ላይ ታውላለህ ማለት ነው።
እኔ ለምሳሌ እዚህ ሀገር ውስጥ የቡና ችርቻሮ ወይም ደግሞ አንድ ሸቀጣ ሸቀጥ ሱቅ አለኝ ልበል። ከዛ ደግሞ ከውጭ አሁን እንደነገሩኝ እቃ ማስገባት ፈለግኩ፣ ሸቀጣ ሸቀጥ። ይህንን ንግድ ፍቃድ ለማግኘት ምንድን ነው የሚጠየቀው? ካፒታል ይጠየቃል ወይስ ምንድን ነው የሚጠየቀው? እዛ ጋር የሚያውቁት ነገር አለ?
አዎ፣ ያለ ካፒታል ንግድ ፍቃድ አይወጣም። ይነስም ይብዛም ንግድ ፍቃዴ ላይ የካፒታል መጠን ይቀመጣል። 10,000 ይሁን፣ 20 ሚሊዮን ይሁን፣ 10 ሚሊዮን ይሁን ፍቃዴ ላይ ካፒታሌ አለ። ስራውን ለመስራት ግን ካፒታሉን ከፍ ማድረግና ዝቅ ማድረግ የሚከለክል ነገር የለም። ግን እንደ መስፈርት እንደ ህግ ምን ያህል ነው ካፒታል ብለህ ትጠየቃለህ። ንግድ ፍቃድ ስታወጣ ይህንን ያህል ነው ንግድ ፍቃድ ላይ ተመዝግቦ ይቀመጣል። ግን ይህንን ንግድ ፍቃድ ያወጣው 4 ሚሊዮን ነውና 4 ሚሊዮንን በዚህ መሰረት ተንቀሳቀስ ብሎ የሚያስገድድ ነገር የለም። አሳንሰህ መስራት ትችላለህ። በ2 ሚሊዮን መስራት ትችላለህ። በ1 ሚሊዮን መስራት ትችላለህ። በ10 ሚሊዮን መስራት ትችላለህ። ግን አንተ ግልጽ የምትሆነው መንግስት አንተ ሊቆጣጠር የሚችለው እቃውን ገዝተህ ስታስገባ ምን ያህል quantity ነው የሚለው invoice ኡ ላይ አለ። Invoice ኡ ላይ አለ። አስቀርጠህ ስለምታወጣ በመጣው document መሰረት ገቢዎች ታስገባና ተቀርጦ ነው የሚወጣልህ። ተጨማሪም ከሆነ ከካፒታል በላይ ምንም መንግስት ያበረታታል እንጂ ለምን ከካፒታል በላይ ሄድክ አይልህም። ዞሮ ዞሮ እሱ የሚያገኘውን ነገር በቀረጡ ያገኛል። አንተ የምታገኘውን ነገር እንዳለ ሆኖ ማለት ነው።
እንደውም ጥሩ ነጥብ አንስቶልኛልና አሁን አንዳንዶች ንግድ ፍቃድ ሲያወጡ አሁን እንዳሉት ካፒታል ስንት ነው ተብሎ ይጠየቃሉ። እዛ ጋር የምናስቀምጠው ካፒታል ከምንከፍለው ግብር ጋር ተያያዥነት አለው? በምናስቀምጠው ካፒታል ነው የምንከፍለው ወይስ በምን አማካኝነት ነው የምንከፍለው?
ግንኙነት አለው። ንግድ ፍቃድ ያለው ካፒታል ከግብር ጋር ግንኙነት አለው። ግብር አንተ የምትጠየቀው እንቅስቃሴ ላይ ነው። ስትሸጥ በተቻለ መጠን እያንዳንዱ ግዢና ሽያጭ በሰነድ ቢሆን በመዝገብ ቢሆን ለመንግስትም ግራ አይገባም፣ አንተም ግብር ለመክፈል ግራ አትጋባም። አሁን ችግር የሆነው መንግስት ለወደፊትም ይሄን ነገር እያጣራ ይመስለኛል። ሁሉም በ receipt ቢገዛ በ receipt ቢሸጥ መንግስት አንተን አያስቸግርም፣ አንተን መንግስትን አታስቸግርም። አስፈላጊ የሆነን ግብር ትገብራለህ። ከዚህ በላይ መንግስት አንተን አይጠይቅም። ግልጽነት አለ ማለት ነው። እዛ ቦታ ላይ 10 ብር ገዝቼ ከሆነ 15 ብር ሽጬ ከሆነ የአንተ የምትጠየቀው የአምስቷ ብር ልዩነት ነው ግብር የምትጠየቀው። ከዛም ደግሞ ብዙ service ኦች ካቀረብከው ትክክለኛ የሆነ በትራንስፖርት የሚጠቀም ከሆነ ነዳጅን በ receipt ገዝተህ ከሆነ፣ በስልክ የምትጠቀም ከሆነ ስልክን ስትሞላና ስትከፍል በ receipt ተጠቅመህ ከሆነ ይሄንን ንግድ በምታካሂድበት ይሄ ሁሉ ይያዝልሃል፣ ወጪ ነው። መንግስት ይሄንን አስቦበታል። ከዛ ወጪ አድርገህ net profit ላይ 20%፣ 35% ሊጠይቅ ይችላል። Net profit ላይ ነው እንጂ ጠቅላላ transaction ኑ ላይ አይደለም አንተን መንግስት የሚጠይቅ።
20 ሚሊዮን ሰርተ ወይም በአመት 20 ሚሊዮን ሰርተ ሽያጭና ግዢ አካሂደ ከ20 ሚሊዮን ደግሞ ያተረፍከው 3 ሚሊዮን ከሆነ በ3 ሚሊዮኑ ነው አንተ ግብር የምትጠየቀው። የኛ ህዝብ የሚሸወደው ይሄ ነው። አሁን ካፒታል በማሳነስ፣ ካፒታል በማሳደግ ንግድ ፍቃዱ ላይ ያስቀመጠውን ነገር በዚህ እጠየቃለሁ ብሎ የሚፈሩ ሰዎች አሉ። በዚህ መንግስት አይጠይቅም። መንግስት በ transaction ነው የሚጠይቀው፣ በግዢና በሽያጭ ነው የሚጠይቀው። እሱንም ግልጽ አድርገህ መዝገብ ይዘህ ሂሳብ ባለሙያ አሰርተህ የሰራውና gross profit እና net profit ን ለይተህ ካቀረብከው አንተ መንግስት የሚጠይቅ ነገር የለም። ገና ከደበቅከው በኦዲት ያገኝብሃል እንጂ ከደበቅከው ያልተገኘ document ካለ መንግስት ጋር ስታቀርብ በኦዲት ይገኛል። በኦዲት ደግሞ እሱን ተቀጥተህ ትከፍላለህ።
ከፍቃዱ ሲጀመር እኔ አሁን ከመሬት ተነስቼ import ማድረግ ወይም ደግሞ ኤክስፖርት ማድረግ እችላለሁ። የሚገድበኝ ነገር ምንድን ነው? የሚጠይቀኝ ነገር ምንድን ነው? ፍቃዱን ለማውጣት?
አስመጣለሁ ስትል ምን አለ ብር account ላይ? አስመጪ ስትሆን ቢያንስ ሚሊዮኖች መኖር አለበት ባንክ ውስጥ። በምን ወጪ ነው የምታመጣው? ወደ ዶላር መንዝሬ ነው እኮ ባንክ ታስገባለህ። ግል ባንክ ይሁን መንግስታዊ ባንክ፣ ባንክ ታስገባለህ ብርህን። በብርህ አቅም ዶላር መንዝሮ ለዛኛው ባንክ ይልክልሃል። የኛ ሀገር መንግስት ለኛ ሀገር፣ የኛ ሀገር ባንክ ለዛኛው ሀገር ባንክ በአንተን ብር በዶላር መንዝሮ ይልክልሃል። በዛ መሰረት እቃን ጭነህ ታመጣለህ። ግን ብር መኖር አለበት። ዝም ብሎ በአየር ላይማ ንግድ ብታወጣም መስራት አትችልም እኮ። ያለ ብር አይሰራም። ካፒታል ሊኖር፣ ካፒታል የሚጠየቀውም ለዚህ ነው። መነሻ ካፒታል የሚጠየቀውም ለዚህ ነው። ይሄንን አለኝ ትላለህ። መነሻ ካፒታል ሙሉ ለሙሉ ለምን አልተጠቀምክ የሚል የለም። አሳነስክ የሚል የለም። ጨመርክ የሚል የለም። ግን ካፒታል መኖር አለበት መጀመሪያ ላይ።
ሌላው እንግዲህ ስለ ንግድ ብዙ አንስተናል። አብዛኛ በውጭ የሚኖሩ ዜጎቻችን 200,000 ብር፣ 100,000 ብር፣ 50,000 ብር ሊሆን ይችላል፣ 400,000 ብር በእጃቸው ይዙና ምን ልስራ፣ እንዴት ልስራ፣ እንዴት ወደ ስራ ልግባ ይጨናነቃሉ። ሀሳብ ይበታተንባቸዋል። ምናልባት እንዴት ነው ወደ ውሳኔ መምጣት ያለባቸው? ምን አይነት መልእክት ያስተላልፋሉ ለእነዚህ ሰዎች ከልምድ አንጻር?
ይሄ ብዙ ጊዜ በእኛ ሀገር ላይ የሚታይ ጉዳይ ነው። ገንዘብ አለው፣ የሚሰራውን አያውቅም። የሚሰራውን ያውቃል፣ ገንዘብ የለውም። የኛ ህዝብ ማለት ነው። ስለዚህ ምንድን ነው ኢኮኖሚስቶች የሚባሉ የ business administration ተማሪዎች አማካሪ የሆኑ የተቀመጡ፣ ቢሮ ከፍቶ የተቀመጡ ሰዎች አሉ። ብርን ከባንክ ሳታወጣ ይህንን እውቀት መጀመሪያ ማግኘት አለብን። በአገሬ ላይ፣ አገሬ ነው አሁን ይሄ አዲስ አበባ ነው። አዲስ አበባ ላይ ምን ቢሰራ ያዋጣኛል ብሎ አንድ ባለሙያ ሄዶ ማማከር ግዴታ ነው። ያማክራል። ምንድነው እውቀት ይላል መጀመሪያ። ምን ላይ ነው ቆየው ይላል ያ ባለሙያ። እንደ እውቀትህ መጠን መስራት አለብህ ትርፋማ ለመሆን። ካለዛ ግን ብዙ ዋጋ ትከፍላለህ፣ ታጣለህ፣ ትደክማለህ፣ ትጣላለህ፣ ትታሰራለህ። መንግስት እጅ ነው ያለው። ፍቃድ አወጥተሃል፣ መስራት አለብህ፣ ተንቀሳቅሰሃል፣ receipt ቆርጠሃል። Receipt ኡ መንግስት ፈቅዶልህ ነው። ዝም ብለህ እንኳን መተው አትችልም። ከፍለህ ዕዳይን ከፍለህ የጽዳትና የስፖርት እንኳን ከፍለህ ከውስጥ ትወጣለህ እንጂ ዝም ብለህ እንኳን ዘግቼ እቀመጣለሁ ማለት አትችልም፣ ፍቃድ ካወጣ። ስለዚህ ፍቃድ ከማውጣት በፊት ይሄን ነገር ስራ መስራት ፈልጌያለሁ፣ አይ እኔ ከብት ማደለብ እፈልጋለሁ ወደ ገበሬ ወጥቼ ብሎ ሲጠይቅ ሂዶ የተቀመጠ ባለሙያ አለ። እንዴት ከብት እንደሚደለብ፣ ከየት እንደሚገዛ፣ ምን ያህል ከብቶች መገዛት አለባቸው፣ ከብቶቹ ደግሞ ምንድነው ከአንተ የሚፈልጉት፣ መኖዎቹ ከየት ነው የሚገኙት፣ እነኚህን ከብቶች ደግሞ የሚያበላ የሚያጠጣ ማን ነው? በእውቀት ላይ የተመሰረተ ቢዝነስ ከፍተህ ሲሰራ አትራፊ ነው የምትሆነው። ሳታማክር ዝም ብለህ ከገባህበት ሁሉም ነገር ዋጋ ያስከፍላል።
ክቡራን ተመልካቾቻችን እንግዲህ ጥሩ የሆነ ግንዛቤ ከአባታችን እያገኛችሁ እንደሆነ ተስፋ አደርጋለሁ። በተለይ አሁን ባነሱት ነጥብ ላይ ብዙዎቻችን ብር አለን፣ ስራ ላይ አንገባም፣ እንፈራለን። ብንጀምርም እንኳን ያው ያ ስራ እንከስራለን፣ በአቋራጭ ዘግተን ተመልሰን ወደ ስደት ወይም ደግሞ ወደ ሌላ ነገር እንገባለን። የከፈትነው ንግድ ላይ ብዙ ጊዜ አንቆይም። ምክንያቱ ያው አባታችን የተናገሩ ነውና ስለዚህ የሚያውቁትን በዚህ ሙያ ውስጥ ያሉትን ሰዎች ብታማክሩ መልካም ነው የአባታችን መልእክት ማለት ነው።
እያንዳንዱ ሰው ወደ ንግድ ለመግባት፣ አንድን ስራ ለመጀመር በእውቀት ላይ የተመሰረተ መሆን አለበት። ማማከር አለባቸው። ባለሙያዎች አሉት። በቀላሉ ላንሳና አንድ ፀጉር ቆራጭ ፀጉር ቆራጭ ነኝ ወይም ደግሞ ልክፈት ብሎ ሱቅ ከመክፈት በፊት መጀመሪያ training ኡ መውሰድ አለበት። Training ኡን ወስዶ እንዴት ሰውን treat እንደሚያደርግ፣ እንዴት ፀጉር እንደሚቆረጥ፣ ምን ቢሰራ እንደሚያሳምር ያንን ልምድ ሳይኖረው ወደ ስራ ባይገባ። ለምሳሌ ነው ያነሳሁት፣ ይሄን ነገር ከትንሹ ነው ያነሳሁት። ሌላው ገንዘብ አለኝ ብሎ የማያውቀውን ሰርቶ የማያውቀው ነገር ውስጥ ከመግባቱ በፊት ባለሙያ ጋር ሄደው፣ የሰለጠኑ ሰዎች ጋር ሄደው ትምህርት ወስደው፣ ትምህርቱን ደግሞ በወረቀት ላይ ነድፎ በፕሮግራም ከየት ጀምሬ የት ልድረስ የሚለውን ነገሮች ሁሉ ፕሮግራም አድርጎ ቢሄድ ነው የሚሻለው እንጂ ሌላው ኪሳራውን ቅርብ ነው፣ ለመክሰርም ቅርብ ነው፣ ለማግኘትም ቅርብ ነው። ጥንቃቄ አድርጎ ስራ ውስጥ ከገባ የማያድግበት የማያተርፍበት ምንም ምክንያት የለም። ጥንቃቄ ሳያደርግ፣ ሳያማክር፣ እውቀቱን ሳይኖረው ንግድ ውስጥ ከገባ ግን ብዙ ዋጋ ያስከፍለዋል ለማለት ፈልጌ።
እጅግ በጣም አድርገን እናመሰግናለን። ያው ያለውትን ልምድና ተሞክሮ ሊያካፍሉን እዚህ ጥሪያችን አክብሮ ቢሮ ድረስ ስለመጡ በድጋሚ በተመልካቾቻችን ስም እናመሰግናለን። በቀጣይ እንደዚህ አይነት ሀሳብ ሲኖረን እንደምናናግሮትና ልምድና ተሞክሮ እንደሚያካፍሉን ተስፋ እናደርጋለን።
አመሰግናለሁ። እኔም ጠርታችሁኝ interview ስላደረጋችሁ ከልብ አመሰግናለሁ። ቀጣዩን ስጠይቁኝም ደግሞ ለመተባበር በምንችለውና በምናውቀው ለህብረተሰቡ ሆነ ለሚዲያው ለማካፈል ዝግጁ ነኝ። አመሰግናለሁ።
ክብረት ይስጥልን። ክቡራን ተመልካቾቻችን፣ ከአባታችን ጋር የነበረን ቆይታ ይህን ይመስላል። ምናልባት አንድን ስራ ለመጀመር ወይም ደግሞ ጀምራችሁ process ላይ ያላችሁ፣ ለመጀመር ያሰባችሁ፣ እቅዱ ያላችሁ፣ በውጭም በሀገር ውስጥም ያላችሁ ኢትዮጵያውያን እንግዲህ ከአባታችን የሆነ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። በቀጣይነትም እንደዚሁ እንደተለመደው ሌሎች ሰዎችንም ልምድና ተሞክሮ ያላቸው፣ እውቀቱ ያላቸው፣ የማማከር ስራ የሚሰሩ ሰዎችን እየጋበዝን መረጃውን ወደ እናንተ የምናደርስ ይሆናል። ሀሳብ አስተያየት ካላችሁ እንደተለመደው በ comment ቦታ ላይ ጻፉልን። በተጨማሪ ደግሞ ይህ መረጃ ይሰራልን፣ ይህን ብታደርጉልን፣ በዝግጅታችን ላይ አስተያየት ካላችሁ እዚህ screen ላይ በምትመለከቱት በቢሮ ስልክ ቁጥራችንና በሌሎች በ social media ስልክ ቁጥራችን መደወል ትችላላችሁ። ለዛሬ ለነበረን ቆይታ እጅግ እጅግ በጣም አድርገን እናመሰግናለን። ቸር እንሰንብት። መልካም ቆይታ።